ኃላፊነቱ ከፍተኛ ነው። Expectation ኑ ከፍተኛ ነው ከሁሉም ወገን።
አሁን መንግስት በእኔ ግምት ፈተና ነው ያመጣው።
ትልቅ opportunity እንደሆነ በማየት ነው እንግዲህ በደስታ የተቀበልኩት።
ቀደም ሲል የተከታተላችሁት ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከትላንት በስቲያ ካዋቀሩት አዲሱ ካቢኔ አዲስ የተሾሙት ሚኒስትሮች የተናገሩት ነበረ። ጤና ይስጥልን፣ እንደምን አምሽታችኋል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰዓቱን ዜናዎች ይዤ ቀርቤያለሁ። መሰለ ገብሮት ነኝ። አብራችሁን ቆዩ። ኢቢሲ ያነጋገራቸው አዲስ የተሾሙ ሚኒስትሮች በተሰጣቸው ኃላፊነት የህብረተሰቡን ጥያቄዎች ለመመለስ እንደሚሰሩ ተናገሩ። ለሀገራዊ ለውጥ የተጣለባቸውን ከባድ ኃላፊነት ለመወጣት ከህብረተሰቡ ጋር በቅርበት እንደሚሰሩ ነው የገለጹት። አበበ ባዩ ተጨማሪ ዘገባ አለው በዚህ ጉዳይ ላይ።
የኢፌዴሪ መንግስት በአገሪቱ እያደገ ከመጣው ህብረተሰባዊ ለውጥ ጋር የሚጣጣምና በቂ አገልግሎት አሰጣጥ እንዲፈጠር ያለመ አዲስ ካቢኔ አደራጅቷል። በሕዝብ ተወካዮች ምክር ቤት ሶስተኛ መደበኛ ጉባኤ ላይ የተሾሙት 30 የካቢኔ አባላትም ከህብረተሰቡ የሚነሱ ጥያቄዎች እንዲመለሱና ሀገራዊ እድገቱ እንዲፋጠን ሙያዊ ብቃትና ህዝባዊ አገልጋይነትን መሰረት አድርገው የተመረጡ ናቸው ብሏል ጠቅላይ ሚኒስትር ኃይለማርያም ደሳለኝ። በተለይ የመንግስት ስልጣንን ለህብረተሰባዊ ለውጥ መሳሪያ በማድረግ ረገድ የነበሩ ጉድለቶችን ለማረም ከባድ ኃላፊነት ተጥሎባቸዋል ነው ያሉት። የሀገሪቱን ህዝብ በፍትሐዊነት የማገልገል ተልዕኮ እንደተሰጣቸው በመጥቀስ
ከየትኛውም ብሔር የመጡ ይሁኑ እነዚህ አመራሮች ዋና ስራቸው ለመላው የሀገራችን ህዝቦች ቅንና ውጤታማ ቀልጣፋ አገልግሎት መስጠት ነው። ስለዚህ ከተመደቡበት ዕለት ጀምሮ የማንም ብሔር ተወካዮች ያልሆኑ ነገር ግን የመላው የኢትዮጵያ ብሔር ብሔረሰቦችና ህዝቦች ተወካዮች ሆነው ምክር ቤቱ ካጸደቀበት ዕለት ጀምሮ በዛ መንፈስና ምሪት የሚመሩ አመራሮች ናቸው።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ያነጋገራቸው አዲሶቹ የውሃ መስኖና ኤሌክትሪክ፣ የባህልና ቱሪዝምና የጤና ጥበቃ ሚኒስትሮችም በህዝብና መንግስት የተጣለ ትልቅ ኃላፊነት ብለውታል የተሰጣቸውን ሹመት።
ኃላፊነቱ ከፍተኛ ነው። Expectation ኑ ከፍተኛ ነው ከሁሉም ወገን። ትከሻዬ ላይ ያለውን ጫና ሳስብ ትንሽ እንትን ነው፣ በጣም ምቾት አይሰማኝም። ምክንያቱም ይሄንን meet ማድረግ መቻል አለብኝ የሚል ጠንካራ ስሜትና ትንሽ ስጋት ቢጤም ስላለ ውስጤ የተቀላቀለ ስሜት ነው ያለኝ።
አሁን መንግስት በእኔ ግምት ፈተና ነው ያመጣው። እኛን ብዙዎቹ አሁን በሚኒስትር ማዕረግ የተሾሙት ዩኒቨርሲቲ አካባቢ የነበሩ ሰዎች ናቸው። የዩኒቨርሲቲ ምሁራን ናቸው። ሌሎቹም በጥናትና ምርምር ራሳቸውን ያበቁ ከፍተኛ እውቀት ያላቸው ባለሙያዎች ናቸው የተመደቡት። ስለዚህ አሁን ዩኒቨርሲቲዎች መንግስትን እንዲህ አልተደረገም እንዲህ አልሆነም ብለው የሚወቅሱበት ሁኔታ ላይ አይደለም አሁን ያለው። ትልቁን የመንግስት ስልጣን የሆነውን ለምሁራን ሰጥቷል። ስለዚህ ይህን ፈተና ማለፍ ይጠበቅብናል።
አገሬን በቅንነት በታማኝነት ያለኝን እውቀትና ችሎታ እንዳገለግል በመጠቀም እንዳገለግል እድል ስለሚከፍትልኝ ጥልቀት በተማርኩበት ሙያ መስክ ላይ በመመደቤ ትልቅ opportunity እንደሆነ በማየት ነው እንግዲህ በደስታ የተቀበልኩት።
በህዝባዊ ወገንተኝነትና ለህዝብ አገልጋይነት መመዘኛዎች ወደ ካቢኔ ሚኒስትርነት የመጡት አባላቱ ከህብረተሰቡ የሚነሱ የመልካም አስተዳደር ጥያቄዎችን ምላሽ ለመስጠት፣ የአፈጻጸም ችግሮችን ለመፍታት ኃላፊነትን ተሸክመዋል። ለዚህ ደግሞ ቁርጠኝነቱ እንዳላቸው ይናገራሉ።
ስለዚህ በታማኝነት፣ በቅንነት፣ ቃልን በመጠበቅ እና ከሁሉ በላይ ደግሞ እውቀትን መሰረት ያደረገ እውቀት ላይ የተመሰረተ ስራን ለመስራት ይህን ፈተና እንድንወጣው ወደኛ ኃላፊነቱ ተሰጥቶናል። ቀድሞ መከላከል ስራ በጣም በጥሩ ሁኔታ ላይ ሲሄድ ነበር የነበረው። ይሄ ቀድሞ መከላከል ስራ አሁንም እንዲቀጥልና ከዚህም በላይ የተሻለ ውጤት እንዲያመጣ የሚቻለውን ሁሉ እናደርጋለን። ህብረተሰቡን በዚህ ላይ መሳተፍ መቻል አለበት።
የውሃ አቅርቦትና የመስኖ የመሳሰሉት የህዝባችን አብዛኛውን ኑሮ እንዲሁም ደግሞ የመልካም አስተዳደር ጥያቄዎችን ኑሮውን የሚያሻሽሉ የመልካም አስተዳደር ጥያቄዎችን የሚመልሱ ሲሆኑ፣ በኢነርጂ በኩል ያለው ደግሞ የሀገራችንን ኢኮኖሚ transform ለማድረግ እውነተኛ ምሰሶና መሰረት ነው። በጣም አጓጊ የሆኑና ከፍተኛ ተስፋ የተጣለባቸው ፕሮጀክቶች አሉ። እነኚህ ፕሮጀክቶች ተፈጻሚነት እንዲኖራቸውና በአግባቡ በታቀደላቸው ጊዜ እንዲከወኑ ብርቱ ክትትል አደርጋለሁ።
ከአሁን በኋላ በትክክል በለውጥ መምጣት መቻል አለበት። በጣም ብዙ መሰራት ያለባቸው ስራዎች አሉ በየዘርፉ፣ በባህልና ቱሪዝምም እንደዚሁ። በተለይ ከባህል ጋር ተያይዞ በአግባቡ ተጠንቶ፣ በአግባቡ ተለይቶ፣ በአግባቡ ደግሞ ለሚቀጥለው ትውልድ የሚተላለፈው ጥበቃ ተደርጎለት ተጠብቆ ጎልብቶ ወደሚቀጥለው ትውልድ መተላለፍ አለበት።
አዲሱ ካቢኔ መዋቀሩን ተከትሎ የተለያዩ የህብረተሰብ ክፍሎችም አስተያየት እየሰጡ ይገኛሉ። በአዲስ መልክ የተዋቀረው ካቢኔ የሀገሪቱን ችግር የሚፈታ ታማኝ አገልጋይ ሊሆን ይገባል ሲሉ የድሬዳዋና አዲስ አበባ ነዋሪዎች ተናግረዋል። አዲሶቹ ተሿሚዎች ለተሻለ ለውጥ ይሰራሉ የሚል ተስፋ እንዳላቸውም ነው አስተያየት ሰጪዎች የተናገሩት። አስተያየታቸውን ተከታትለን እንመለስ።
ሙያውን ከሙያተኛ ጋር ማገናኘት አንድ ነገር ነው። ለብቻው አንድ ሰው ምንም ሊያደርግ አይችልም። እርግጥ በስራቸው የራሳቸውን አደረጃጀት ፈጥረው፣ መዋቅር ፈጥረው፣ በስራቸው የተማረውን ኃይል አደራጅተው ስራ ሊሰሩ ከቻሉ የዚህ ሀገር እጣ ፋንታ ወደፊት የተሻለ ነው ብዬ ገምታለሁ።
ከስራዬ ጋርም ተያያዥነት ያላቸው በትራንስፖርቱ ዘርፍ ትራንስፖርት ሚኒስቴሩ መሾማቸውን ሰምተናል። በፊት የነበሩትም ጥሩ ስራ ሰርተዋል። አሁንም የተሾሙት አዲስ ተሿሚዎች ጥሩ ነገር እንዲሰሩ ነው የምመኘው። ለምሳሌ ብነግርሽ ትራንስፖርት መንገዱ አንዱ የመልካም አስተዳደር ችግር እንደመሆኑ መንግስት እዚህ ላይ የተሾመው የትራንስፖርቱን system ቀልጣፋና ምቹ ለማድረግ መንገዱን መጀመሪያ ማስተካከልና ለህብረተሰቡ ተደራሽነት ማድረግ ይቻላል። በዛን መንገዱ ጥሩ ሲሆን ትራንስፖርቱ የመንገድ መጨናነቁም ይቀንሳል ባይ
አገሪቱ በተማረ የሰው ኃይል ልትመራ ይገባል የሚሉ ጥያቄዎች ይነሱ ነበረ። ሲመሯት የነበሩት የተማሩ ስላልነበሩ አይደለም፣ ግን በሙያቸው specialize ያደረጉ፣ ከስራው ባህሪ አኳያ በዛ ሙያ ብዙ ምርምሮችን የሰሩ፣ በዛ ሙያ የተመረቁ ሚኒስትሮች እንዲመሯት ብዙ ሰው ፍላጎቱ ነበረው ማለት ይቻላል።
ከዚህ ከህዝብ ጥያቄ ጋር ተገናኝቶ መንግስት የገባውን commitment እየፈጸመ ነው እያልኩ ነው የማስበው። ምክንያቱም ይህንን እንዲሰሩ ያስቀመጥኳቸው ሰዎች ስራ አልፈጸሙልኝምና ይህ ሊሰሩ ሊፈጽሙልኝ የሚችሉትን ሰዎች በየቦታው አስቀምጣለሁ ብሎ በገባው commitment መሰረት እየሰራ ነው ያለው።
እኛ እንደ ወጣትነቴ የምናገረው ነገር ቢኖር አዲስ ካቢኔዎች መመረጣቸው አንደኛ በምሁር በመሆናቸው ደስ ሊለን ይገባል። የኢትዮጵያ ሕዝብ ማድረግ ያለበት ነገር ምንም በቃ ከእነሱ ጋር አብሮ ሆኖ አብሮ እንዲሰራ ነው የምመኘው። ምክንያቱም አብረን ከሰራን ትልቅ ሀገር ሊኖረን ይችላል።
ሁልጊዜ ቅሬታ ይኖራል። መቼም ቅሬታ አይኖርም ተብሎ አይጠበቅ። ቅሬታ ይኖራል በማንኛውም ዘርፍ ላይ። ህብረተሰቡ ለመንግስት መተው ብቻ ሳይሆን ህብረተሰቡ ራሱ እንደ ጓደኛ እንደ friend እየተነጋገረ እያወራ ሀሳቡን መግለጽ መቻል አለበት ነው የምልሽ።
የተማረ ኃይል በመዋቅር ውስጥ መግባቱ አንድ ኃይል ነው። ይህ ኃይል በስሩ የሚሰራው ስራ ይኖራል። ብቻቸውን ማን ታምር የሚፈጥር ኃይል የለም። አደረጃጀቱና አሰራርን፣ አዳዲስ አሰራርን እና ህዝብ የሚሳተፍበትን መድረኮችን ፈጥሮ ስራን መስራት ከተቻለ ለውጥ ይመጣል።
የተማረ ኃይል ናቸው። በዚህ ላይ አዲስ ነገር እንጠብቃለን። ለህብረተሰቡ ጥሩ ነገር እናያለን ብለን እንገምታለን።
ለሀገራችን ጥሩ ራዕይ የሚያሳይ ነገር ነው። በነበረን ነገር ላይ መልካም አስተዳደራችን አሁን ሰዓት ያለውን የህዝቡን ጥያቄዎች ይፈቱልናል ብለን እናስባለን። በዚህ ደግሞ አንኝን የጀመሯቸው ነገሮች ደግሞ ወይ ቢያወርዳቸው ወደታች ወረድ ብለው ወደ ክልሎች፣ ወደ ዞኖች ምሁራኖች የተካተቱበት ቢሆኑልን መልካም አስተዳደርን ያሰፍናሉ ብለን የኢትዮጵያ ሕዝብ የሚጠብቀው ነገር ይመስለኛል። እንደኔ አስተያየትና ግምት ሊሆንም የሚገባው ነገር ነው ብዬ ነው የማስበው።
እታች ድረስ መውረድ አለበት። ቀበሌ ድረስ፣ ገበሬ ማህበር ድረስ መውረድ አለበት።
ህብረተሰቡ ከሚያነሳው ጥያቄ አንጻር የተሻለ ስራ እየተሰራ ነው። ይህንን ወደታች ወርዶ ራሱ ወደ ክልሎች ወርዶ ይሄ ስራ ቢሰራ የተሻለ ነገር እናያለን ብዬ አስባለሁ።
ከመንግስትም ሆነ ከህብረተሰቡ ጋር ጥሩ ግንኙነት እንዲኖር እጅና ጓንት ሆነን እንድንሰራ ነው የምለው።
ዜናዎቻችን ይቀጥላሉ። በኢትዮጵያ መንግስትና በኢትዮጵያ አንድነት አርበኞች ግንባር መካከል የሰላም ስምምነት ተፈረመ። መንግስት የትጥቅ ትግል አማራጭን በመተው በሰላማዊ መንገድ ለመንቀሳቀስ የሚፈልጉ አካላትን ለመቀበል ሁሌም ዝግጁ መሆኑን የመከላከያ ሚኒስትሩ አቶ ሲራጅ ፈጌሳ ገልጸዋል። ዝርዝሩ እንደደረሰን የምናቀርብ ይሆናል። ኢትዮጵያዊቷ ብርጋዴር ጀነራል ዘውዱ ኪሮስ ገብረ መድህን በመንግስታቱ ድርጅት የአብዬ ጊዜያዊ የደህንነት ኃይልን በምክትል አዛዥነት እንዲመሩ ተሾሙ። ብርጋዴር ጀነራሏ ኢትዮጵያ በሱዳን የንጹሐን ዜጎችን ደህንነት ለመታደግ እያደረገች ያለችውን ጥረት ይበልጥ ውጤታማ እንዲሆን እንደሚሰሩም ገልጸዋል። ፌመን ተሾመ።
ከተባበሩት መንግስታት ድርጅት ምስረታ አንስቶ ኢትዮጵያ በ10 የሰላም ማስከበር ተልእኮዎች ተሳትፋለች። በአራተኛው የሰላም ማስከበር ተልእኮ በኮሪያ በመሳተፍም የመጀመሪያዋ አፍሪካዊት ሀገር ናት። በተለያዩ ጊዜያት ግጭቶች ወደ ተከሰተባቸው ሀገራት ከ50 ሺህ በላይ ወታደሮችን በመላክም ከዓለም በአራተኛ ደረጃ ላይ ተቀምጣለች። በአፍሪካ የሚፈጠሩ ግጭቶች በራሳቸው በአፍሪካውያን ተወግደው በአህጉሪቱ ሰላም እንዲሰፍን ከአውሮፓውያኑ 1993 ጀምሮ በአፍሪካ የግጭቶች መከላከያና ማስወገጃ ማዕከላዊ አካል ውስጥ ንቁ ተሳትፎ ስታደርግም ቆይታለች። በሱዳን አብዬ የተቀሰቀሰውን ግጭት ለማስቆም በአውሮፓውያኑ 2011 በመንግስታቱ ድርጅት በተቋቋመው የአብዬ ጊዜያዊ የደህንነት ኃይል ላይ በመሳተፍም የበኩሏን እየተወጣች ነው። ኢትዮጵያዊቷ ብርጋዴር ጀነራል ዘውዱ ኪሮስም ይህንኑ የደህንነት ኃይል በምክትል አዛዥነት እንዲመሩ በቅርቡ ተሹመዋል። ብርጋዴር ጀነራሏ ከሹመታቸው በኋላ ከተባበሩት መንግስታት ድርጅት የዜና ማዕከል ጋር ባደረጉት ቆይታም ኢትዮጵያ በድርጅቱ ያላትን ተልዕኮ ለመፈጸም በቁርጠኝነት እየሰራች መሆኑን ገልጸዋል። የንጹሐን ዜጎችን ደህንነት መጠበቅ የደህንነት ኃይሉ ዋነኛ ተግባር ነው ያሉት ብርጋዴር ጀነራል ዘውዱ ይህንኑ ለመፈጸም እንደሚተጉና የተሰጣቸውን ኃላፊነት በብቃት ለመወጣት ዝግጁ መሆናቸውን ገልጸዋል። በሰላም ማስከበርና በሰብአዊ ድጋፍ ስራዎች ሴቶች ይበልጥ ውጤታማ ቢሆኑም ቁጥራቸው አነስተኛ ነው ያሉት ብርጋዴር ጀነራሏ በዚህ ስራ ውስጥ ሴቶችን ማሳተፍ አዋጪ እንደሆነም ነው የተናገሩት።
Women in peacekeeping is very important.
በሰላም ማስከበር ስራዎች ላይ ሴቶች ወሳኝ ሚና አላቸው። ምክንያቱም ግጭቶች በሚከሰቱ ጊዜ በከፍተኛ ሁኔታ ለአደጋ ተጋላጭ የሚሆኑት ሴቶችና ህጻናት ናቸው። እነዚህን የህብረተሰብ ክፍሎች በቀላሉ በመረዳትና በመቅረብ እንስት ወታደሮች የተሻለ ድጋፍ ማድረግ ይችላሉ። በእነዚህና በሌሎችም ምክንያቶች ሴቶች ይበልጥ ውጤታማ ናቸው።
በኢትዮጵያ ጦር ሰራዊት ሴቶች ያላቸውን ተሳትፎ በተመለከተ ለቀረበላቸው ጥያቄ ሰራዊቱ በሁለቱም ጾታዎች የተዋቀረ መሆኑንና በየትኛውም ተልዕኮ ሴቶች ከወንዶች እኩል ተሳትፎ እንዳላቸው አብራርተዋል።
በዚህ ዓመት ከ100 ሺህ በላይ የሚሆኑ የአዲስ አበባ ከተማ ነዋሪዎች በከተማ አቀፍ ልማት ፕሮግራም ተጠቃሚ ሊሆኑ ነው። ፕሮግራሙ በከተማዋ ለመጀመሪያ ጊዜ የሚተገበር ሲሆን ከ116 ወረዳዎች 90ዎቹን ተጠቃሚ የሚያደርግ ነው። ሰለሞን ጸጋዬ።
በአዲስ አበባ ከ3 ሚሊዮን በላይ ዜጎች ይኖራሉ ተብሎ ይገመታል። ከዚህ ውስጥ ከ700 ሺህ በላይ ነዋሪዎች የድሃ ድሃ ናቸው። ይህ ማለት አዲስ አበባ ውስጥ ከአራት ሰው አንዱ የድሃ ድሃ ነው ማለት ነው። ታዲያ ይህንን እውነታ ለመቀየር የከተማ አስተዳደሩ የከተሞች የምግብ ዋስትና መርሃ ግብርን ቀርጾ በመንቀሳቀስ ላይ ነው። መርሃ ግብሩ ለ10 ዓመታት የሚዘልቅ ሲሆን በሁለት ምዕራፎች የተከፈለ ነው። የመጀመሪያው ምዕራፍ በ5 ዓመታት የሚጠናቀቅ ሲሆን የማህበረሰብ አቀፍ የልማት ስራዎች፣ የኑሮ ማሻሻያና የቀጥታ ድጋፍ የተባሉ ሶስት ንዑስ መርሃ ግብሮች አሉት። በመጪዎቹ 5 ዓመታት ከ400 ሺህ በላይ የከተማዋ የድሃ ድሃ ነዋሪዎች በመርሃ ግብሩ ተጠቃሚ ይሆናሉ። ከዚህ ውስጥ ከ100 ሺህ በላይ የሚሆኑትን በዚህ ዓመት ተጠቃሚ ለማድረግ ታቅዷል።
ይህን ስራ ለመስራት የሚያስፈልግ የሰው ኃይል፣ የመዋቅር አደረጃጀት፣ የመመሪያ፣ የአሰራር ማንዋል የመሳሰሉት ነገሮች already ከ3 ወር በላይ ስራ ተሰርቶ አሁን ወደ ማጠናቀቅ የደረስንበት ሁኔታ ነው ያለው። ስለዚህ ቀጥታ ወደ ኦፕሬሽን የምንገባበት ሁኔታ ነው የሚኖረው ማለት ነው።
በአዲስ አበባ ከሚገኙ 116 ወረዳዎች የመርሃ ግብሩ ተጠቃሚ 90 ወረዳዎች ናቸው። የድህነት ምጣኔያቸው 20 በመቶና ከዛ በላይ የሆኑ 35 ወረዳዎች በመርሃ ግብሩ ተጠቃሚ እንዲሆኑ ቅድሚያ ይሰጣቸዋል። ለዚህም የድሃ ድሃ የሆኑ ነዋሪዎችን ለመለየት ከህብረተሰቡ ጋር እየተሰራ ነው።
ህብረተሰቡን በቀጥታ ባሳተፈ መንገድ ከቀጠና ጀምሮ ኮሚቴ እየተቋቋመ የህዝብ አደረጃጀቶች መሰረት ያደረገ ማህበራዊ አደረጃጀቶች ሳይቀሩ እድሮችንም ጭምር በማሳተፍ ህዝቡንም በቀጥታ ማሳተፍ የድሃ ድሃ የተባሉትን ከቀጠና ጀምሮ በየወረዳው ይለያሉ። በድህነት መጠናቸው የከፋ ችግር ያለባቸው ተለይተው የፕሮግራሙ ተጠቃሚ ይሆናሉ ተብሎ ነው የሚታሰበው ማለት ነው።
በሀገር አቀፍ ደረጃ የምግብ ዋስትና ስትራቴጂና ፕሮግራም ከኢትዮጵያ መንግስትና ከዓለም ባንክ በተገኘ 450 ሚሊዮን ዶላር የሚሰራ ነው።
የኩዌት መንግስት ለአፍሪካ ህብረት ኮሚሽን የጤና አገልግሎት መሻሻል የሚያደርገውን ድጋፍ አጠናክሮ እንደሚቀጥል አስታወቀ።
በኩዌት ኤሚር ልዑል ሼክ ሳባህ አልአህመድ የገንዘብ ድጋፍ የማስፊያ ስራ የተሰራለት የህብረቱ ሕክምና መስጫ ማዕከልን በዘመናዊ የሕክምና መሳሪያዎች የማደራጀት ፕሮጀክት ርክክቡ ዛሬ ተፈጽሟል። ርክክቡን አስመልክቶ በተዘጋጀ ስነ ስርዓት ላይ የኮሚሽኑ ሊቀመንበር ዶክተር ዲላሚኒ ዙማ እንደገለጹት ፕሮጀክቱ የአፍሪካ ህብረት ለዲፕሎማቶቹና ለሰራተኞቹ የሚሰጠውን የጤና አገልግሎት ለማሻሻል ያግዛል። የፕሮጀክቱ እውን መሆን የአፍሪካ ኩዌት አጋርነት ማሳያም ነው ብለዋል ሊቀመንበሯ። የኩዌት ኤሚር ተወካይና ልዩ አማካሪ ዶክተር መሐመድ አቡ አልሐሰን በኩላቸው ኩዌት የአፍሪካን የበሽታዎች ቅድመ ማስጠንቀቂያ ስርዓትን በቀጣይነት ለመደገፍ ዝግጁ መሆኗን አረጋግጠዋል። ከዓለም አቀፉ የገንዘብ ድርጅትና ከዓለም ባንክ ጋር በመሆን በአፍሪካ ኢኮኖሚ ልማት፣ በምርምርና ስርጸት እንዲሁም የዜጎችን ኑሮ ለማሻሻል ለሚሰሩ ስራዎች ኩዌት 3 ቢሊዮን ዶላር መመደቧንም የኤሚሩ ተወካይ አስታውቀዋል። ዘገባው የሪፖርተራችን መጎስ መኮንን ነው። ዜናዎቻችን በዚህ አበቁ። መልካም ቆይታ።